በመጽሐፍ ቅዱስ አስተምህሮ መሰረት ዒሳ አለይሂ ሰላም ይተኛ ያንቀላፋ ነበር። እንዴት ነው አምላክ የሚተኛው? እኔ ይሄንን ውሃ ይዤ ልጠጣ ወደ አፌ እያቀረብኩት እንቅልፍ ሸለብ ቢያደርገኝ ምን ይሆናል? ይሄ ከእጅ አምልቆ ይወድቃል። ምናልባትም ብርጭቆ ከሆነ ውሃው ይደፋል፣ ብርጭቆ ይሰበራል። ለምን? መጀመሪያ በእኔ ጥበቃ ስር ነበር። እኔ እንቅልፍ ሲወስደኝ ከቁጥጥሬ ውጭ ሆነ። የሚጠብቀው ኃይል ስለሌለ ወደቀ፣ ውሃው ተደፋ፣ ብርጭቆ ምን ሆነ? ተሰበረ። ሰማይና ምድርንም እንደዚሁ ስንመለከተው በአላህ መለኮታዊ ጥበቃ ስር ነው ያለው። ሰማይን እኮ ቢገይሪ አመድን ተረውነሃ ብሏል። የምታዩት የሆነ ምሰሶ የለም ነው ያለው። አላህ በምሰሶ አላቆመውም። መሬትን ደግሞ ከታች በሬ አልተሸከመውም። በሬው የሆነ ቀን ሲያስነጥስ የመሬት መንቀጥቀጥ እንደሚባለው ማለት ነው። እንዲሁ አላህ ومن آياته أن تقوم السماوات والأرض بأمره ነው ያለው። ከመለኮታዊ ትእዛዙ የተነሳ ሰማያትና ምድር ቀጥ ይላሉ፣ ይቆማሉ ነው። እነዚህን የሚጠብቅ አምላክ ለሴኮንድ እንኳ ተኛ ወይ አንገላጀ ቢባል ሰማያት በወደቁ ነበር። ኢየሱስ ከሆነ ይሄ ጌታችን ይሄ አምላካችን እንዴት በወንጌል ውስጥ ተኛ አንቀላፋ ተብሎ እንዴት ይገለጻል? አምላክ ተኝቶ ምን ይከሰትሽ? በማርቆስ ወንጌል ምዕራፍ 4 ቁጥር 38 ከደቀ መዛሙርቱ ጋር በታንኳይቱ ውስጥ ገብተው ይላል በጀልባ ባህሩን ተሳፈሩ። ኃይለኛ ማዕበል ተነሳ ይላል። ኃይለኛ ማዕበል፣ እርሱ ግን በስተኋላዋ ትራስ ተንተርሶ ተኝቶ ነበር ይላል። አንቅተውም ይላል። ሐታም ያነቁት ማን ናቸው? የእሱ መክሉቅ እንበላቸው እንግዲህ ኻሊቅ ከሆነ እሱ። አንቅተውም መምህር መምህር ስንጠፋ እንኳን ግድ አይልህም አሉት ይላል። እሱም ተነሳና ማዕበሉን ገሰጸው ይላል። በእነሱም አለማመናቸው ወቀሳቸው፣ ማዕበሉም ጸጥ አለ። ጥያቄያችን ምንድነው? እዚህ ጋር ምንድነው የተኛው? ምንድነው ያንቀላፋው ነው ጥያቄ። ፍጡራኑ እስኪያነቁት ድረስ አንቅተው ቀስቅሰው ማን ማንን ነው የሚቀሰቅሰው? እኔ እንኳን ከእንቅልፌ ስነሳ አልሐምዱሊላህ الذي أحياني بعدما أماتني ነው ምለው። ጌታዬን ንቃ ሳይሆን ምለው ትንሹን ሞት ከገደለኝ በኋላ ሩሄን በመመለስ ሕያው ላደረገኝ ጌታ አላህ ምስጋና ይገባው። ምክንያቱም እኔ የምተኛው የማይተኛ ጌታ አላህ ስላለኝ ነው። እናንተ ጌታችን ይተኛል ካላችሁ እንዴት ነው ነገሩ የሚሆነው? ተኛ፣ አንቀላፋ። አየተል ኩርሲይ ላይ ሱረቱል በቀራ 255ኛው ላይ ስለ ጌታ አላህ ሲናገር لا تأخذه سنة ولا نوم፣ ጌታችንን ማንገላጀትም እንቅልፍም አትይዘውም። እንኳን ሊተኛ አያንገላጅም። ከእንቅልፍ በፊት የሚመጣው ማለት ነው nap። ማንገላጀት እንኳን አላህን አይዘውም። አላህ አይተኛም መተኛትም አይገባውም ነው ያሉት። ታዲያ እንዴት ነው ዒሳ ተኛ አንቀላፋ ካለ ጌታ የሚሆነው? እንደተለመደው አሁንም የሰው ስጋ ለብሶ ስለመጣ ነው። አዎ፣ መዝሙረ ዳዊት ምዕራፍ 120 ቁጥር 4 ላይ እነሆ እስራኤልን የሚጠብቅ አምላክ አይተኛም አያንቀላፋም ይላል። ለምን እስራኤል ብቻ እንደተመረጠ እንግዲህ ሌላ ጥያቄ ነው። አላህ ዓለማትን ጠባቂ ጌታ ነው። መጽሐፍ ቅዱስ ላይ ግን እስራኤልን የሚጠብቅ አምላክ አይተኛም አያንቀላፋም መዝሙረ ዳዊት ላይ ነው። ዳውድ አለይሂ ሰላም በዘቡር ተናገረ እንደሚሉት ማለት ነው። እሺ እዚህ ጋር የተኛው ማን ነው? ማይተኛ ማያንቀላፋ አንድ ጌታ እንዳለ ነግረውናል። እዚህ ጋር የተኛው ማን ነው? ምን እንበል? ይሄም ሌላ ማስረጃችን ነው፣ አምላክ አይደለም ስለምንል።